እንደምን አደራችሁ የጌታ ወገኖች። ይህንን ፕሮግራም የምትከታተሉ ከመላው ዓለም ሆናችሁ የዚህ ፕሮግራም ተካፋይ ለሆናችሁ ሁሉ በሰላም እንዳረፈዳችሁ፣ በሰላም እንደዋላችሁ ጸሎቴ ነው። ዛሬም ደግሞ የመጨረሻውን እንግዲህ ፕሮግራም ወይም ደግሞ ቃል ማካፈል ይዤ የመጣሁላችሁ ሜለን ነኝ ከኢስትቬል ካሊፎርኒያ። እግዚአብሔር የተባረከ ይሁን። ዛሬ የመጨረሻ ቀናችን ነው፣ ስድስተኛው ቀናችን ማለት ነው። እንግዲህ ጌታ ረድቶን የእግዚአብሔርን ፈቃድ በመጠየቅ፣ የእግዚአብሔርን ፈቃድ እንዴት ሆነን እንደምንጠብቅ፣ ደግሞ የእግዚአብሔር ፈቃድ ካልሆነ ብለን ደግሞ ትላንትና እንዴት እንደምንችለው፣ እንዴት እንደምናልፈው፣ ዛሬ ግን ደግሞ ጥሩ news ይዤላችሁ መጥቻለሁ። መቼም የሚያስቆዝም ወይም ደግሞ ተስፋ የሚያስቆርጥ ነው ብዬ አምናለሁ። ግን አሁን ደስ የሚለው ቦታ ደርሰናል። እግዚአብሔር የተባረከ ይሁን። የዛሬው ደግሞ አርዕስታችን የእግዚአብሔር ፈቃድ ከሆነ በኋላ። ሁለት መንገድ ልንወስደው እንችላለን። በጥሩ የእግዚአብሔር ፈቃድ ሆኖ ያልፈለግነው ሊሆን ይችላል። ግን ይሄኛው ግን የእግዚአብሔር ፈቃድ ከሆነ በኋላ ማለት የጥያቄያችን መልስ ካገኘን በኋላ ምን ማድረግ አለብን፣ እንዴትስ መኖር አለብን በሚለው ዛሬ ይህንን ቃል ላካፍላችሁ በፊታችሁ እቀርባለሁ። እንጸልይ። ቅዱስ አምላካችን፣ መድኃኒታችን፣ መጠጊያችን ጌታ ሆይ ክበር፣ ጌታ ሆይ ንገስ፣ ጌታ ሆይ ከፍ ከፍ በል። አንተ ኃያል የሆንከው፣ አንተ ሩሩህ የሆንከው፣ አንተ አንተ የሆንከው አባታችን፣ አልፋና ኦሜጋ ኤልሻዳይ የሆንከው አምላክ፣ ዛሬ ደግሞ በመጨረሻ ቀን በስድስተኛው ቀን ይህንን ቃል ከኔ ጋር ሆነው ለተማሩበት ላዳመጡት ሁሉ ጌታ ሆይ ጸጋውን ስላበዛህልን፣ ጌታ ሆይ መማሩን ደግሞ ጌታ ሆይ ወደ ስጋችን፣ ወደ አጥንታችን፣ ወደ መንፈሳችን ስላስገባህልን እናመሰግንሃለን። በተለይም ለእኔ ለባሪያህ ለማይገባኝ ጌታ እግዚአብሔር ሆይ እቺን ጊዜና ሰዓት አስፈላጊ ነው ብለህ በእኔ ውስጥ መጠቀም የፈለግከውን ስለተጠቀምክ አመሰግንሃለሁ። ጌታ ሆይ እኔ እንደማይገባኝ አውቃለሁ። ጌታ ሆይ የሚገባህ አምላክ በውስጤ ስላለህ፣ ልጅህን በመስቀል ላይ ሞቶ እኔን እዚህ ጋር ቁጭ ሊያደርገኝ ስለፈቀድክ አመሰግንሃለሁ። ጌታ ሆይ ይህችንም ደግሞ የምንካፈለውን ቃል አንተ ትባርክልን፣ አንተ ትቀድስልን፣ አንተ ታስተምረን ዘንድ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። አንተ ከኛ ጋር ሁን፣ በልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን አሜን። እንግዲህ I'm sure እልልታ ነው ይሄ የሚያስፈልገው የዛሬው ትምህርታችን እግዚአብሔር ፈቃድ ከሆነ በኋላ። ሃሌሉያ። I wonder እነ አብርሃም፣ እነ ሙሴ፣ እነ ኢዮብ የተማርናቸው፣ እነ ዮሴፍ ምን እንዳሰቡ መልካቸውን ብናየው I'm sure የደስታ የ relief ነገር እንዳላቸው እርግጠኛ ነኝ። ምክንያቱም ጥያቄዎቻችን ሲመለስ እንኳን እንደፈለግነው ተመልሶ ቀርቶ እንዲሁ ደግሞ እግዚአብሔር አንዳንዴ በመንፈሱ ሲገልጥልን እንደማይሆን ብሎ ሲነግረን በዛ ውስጥ እንኳ ሰላምና relief አለ። ጌታ ይባረክ። እና የዛሬው title ኣችን እንደነገርኳችሁ የእግዚአብሔር ፈቃድ ከሆነ በኋላ ምን ማድረግ አለብን ማለት ነው። ሁላችንም የምናውቀው ነገር ነው። ብዙ ጊዜ በብዙ ፓስተሮች የተሰበከ አንድ ነገር ነው። ብዙ ጊዜ የኛ ሕዝብ ኢትዮጵያኖችን ብቻ ወይም ብቻ ሳይሆን ወይም በራሳችን tradition ብቻ ሳይሆን የሰው ልጅ መጀመሪያ ሲፈጠር ነገር ሁሉ ከተሳካለት በኋላ ዞር ብሎ ወደ እግዚአብሔር አይመለስም። በቃ እግዚአብሔር ይመስገን ብሎ እልል ብሎ ከዛ ወዲህ ቤተክርስቲያን ይቀራል። ከዛ ወዲህ አይጸልይም። ከዛ ወዲህ በቃ አለቀ። As if ህይወት በሰላም ለዘላለም ካለምንም ተራራና ሸለቆ እንደማያልፍ ሰው እግዚአብሔርን ይረሳል። ወገኖቼ፣ እኔ በህይወቴ በጣም ብዙ ነገሮች አሳልፌያለሁ። አንድ ነገር የማውቀው አብሶ እግዚአብሔርን የምናቅ ሰዎች፣ እግዚአብሔርን serve ልናደርግ የወጣን፣ እንዲሁም ደግሞ ክርስቲያኖች የሆነን በጌታ በፈቀደልን ቦታ የምናገለግል ሰዎች ፈተና እንዳለ እናውቃለን፣ ወይም ጥያቄ እንዳለ እናውቃለን። ሁሉም ፈተና አይደለም። አንዳንዱ just simple ጥያቄ እግዚአብሔርን ፈቃድ የምንጠይቅበት አለ። ግን የእግዚአብሔርን ፈቃድ በሁሉ ነገር ጠይቁ ነው የሚለው እግዚአብሔርን። ስለዚህ ከእግዚአብሔር ርቀን እንዴት እንደምንሄድ አላውቅም ከሆነ በኋላ የጠየቅነው ነገር። ስለዚህ ዛሬ እግዚአብሔር ፈቅዶ ደግሞ በምስጋና መጀመሪያ መቅረብ አለብን። እግዚአብሔር ፊት መውደቅ አለብን። የጸለይንበት ሰዓቶች 1 ዓመት፣ 2 ዓመት ወይም ደግሞ በአጭር ጊዜ short period መልስ ብናገኝ ብዙ ሰዓት ጸልየን ነው ብዬ አምናለሁ። በጭንቀት ጊዜ፣ በሀዘን ጊዜ ወይም ደግሞ በጣም ጌታን ስንፈልግ ብዙ ሰዓት እንጸልያለን። ብዙ ሰዓት ጓደኞቻችን ደውለን ጸልዩልኝ እንላለን። ቤተክርስቲያን ጸልዩልን እንላለን። እንግዲህ foundation ካለን ማለት ነው መጀመሪያ እንደተማርነው። ዛሬ ደግሞ ሲሆንልን ሁሉንም ደውለን ያ አብረውን የጸለዩት ሁሉ ከኛ ጋር ሆነው እግዚአብሔርን ማመስገን አለባቸው። ምክንያቱም ጠይቀነዋላ። እግዚአብሔር ደግሞ ከኛ የሚፈልገው አንድና አንድ ነገር ነው፣ ምስጋናን ይፈልጋል። Glory to God እያልን በቃ እግዚአብሔር ሆይ ተመስገን፣ all of it ለአንተ ይሁን፣ አንድ ነገር የምታደርግልኝ ወይም ጥያቄን የመለስክልኝ ለአንተ ክብር ይሁን እያልን በምስጋና መቅረብ አለብን። የእግዚአብሔር ቃል በአንደኛው ተሰሎንቄ በምዕራፍ 15 ቁጥር 16 ላይ በጌታ ስም ላንብብላችሁ፣ ሁላችሁም ታውቁታላችሁ። ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በማናቸውም ሁኔታ አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ይህ ነውና ይላል። አሁን ሆነልን ሳይሆንላችሁም በሁሉም ነገር ደስ ይበላችሁ ነው የሚለው። ያዕቆብ ላይም በፈተናችሁ ደስ ይበላችሁ ይላል ጭራሹኑ። እዚህ ግን ሁል ጊዜ ደግሞ ደስ ይበላችሁ ይላል። ሳታቋርጡ ጸልዩ፣ ሳታቋርጡ ጸልዩ፣ ሳታቋርጡ ምስጋናን ሳትሰጡ ቁጭ አትበሉ ነው። እኛ ሆነልን አልሆነልን የግዴታ እግዚአብሔርን ማመስገን አለብን። ምክንያቱም ዛሬ ከእንቅልፋችን የተነሳነው። ዛሬ መራመድ የቻልነው በጌታ ኃይል ነው። ግን በዚህ ጊዜ ደግሞ እግዚአብሔር ፈቃዱ ሆኖ መልሳችንን ሲመልስልን፣ ፈቃዱ ሆኖ ለእኛ እንዳሰብነው በእሱ ሀሳብ ላይ ተጋጥሞ ሲሆንልን ወይ ስንፈወስ ወይም ደግሞ ስራችን ሲስተካከል ወይም ቤተሰባችን ከአንዳንድ ነገሮች ነፃ ሲወጡ እግዚአብሔርን ሄደን ማመስገን አለብን። በማናቸውም ሁኔታ ነው እንደውም የሚለው እዚህ ጋር አመስግኑ፣ የእግዚአብሔር ፈቃድ በክርስቶስ ኢየሱስ ለእናንተ ነውና ይላል። ጌታ ኢየሱስ ይባረክ። ስለዚህ በምስጋና በጸሎት አብረውን ለጸለዩት ሁሉ እኔ አንድ ነገር የምወደው በቃ መስማት፣ በጣም ምስክርነት መስማት እፈልጋለሁ። ምክንያቱም በቃ ምስክርነት ስመጣ እግዚአብሔር እንዳለ ደግሞ ህይወቴን ውስጤን ያድሰዋል። እንደገና fuel ይሰጠኛል። እንደገና እንድጸልይ፣ እኔ ያልተመለሰልኝ ደግሞ እኔ ተራዬን እንድጠብቅ ነው የሚያደርገኝ። እና ሁለተኛው ደግሞ መመስከር ነው። መመስከር እህቶቼና ወንድሞቼ፣ ለእኔ መመስከር ማለት ለእኔ ህይወት ለራሴ in particular ምስክርነት እግዚአብሔር ደስ የሚለው ይመስለኛል። ምክንያቱም ብዙ ሰው ይድንበታል። ማን እንደሚሰማው ማን ያውቃል? Especially በይፋ ስናወጣው ማለት ነው እግዚአብሔር ፈቅዶ በ recorded የሆነ ወይም ደግሞ በጉባኤ ውስጥ ከሆነ እኔ ብዙ ምስክርነቶች በህይወቴ የቀሩ አሉ እና እግዚአብሔር ምስክርነትን ይወዳል። ምስክርነትን ይወዳል። እና እኛ ይሄ ነገር ከሆነልን በኋላ፣ ጥያቄያችን ከተመለሰልን በኋላ አንድ ነገር ማድረግ ያለብን በእውነት መመስከር ነው። እኔ በጣም ይገርመኛል ሰው ሲለመን እንዲመሰክር ማለት ነው። ወይም ደግሞ በቃ መስክሩ መስክሩ ሲባል እያወቅን እኛ ወይ ሰማ ሰው ካለ በይ ተናገሪ ወይ በይ ተናገሪ ሲባል ሰው ላለመመስከር ሲል እንዴት ሊሆን ይችላል? እንዴት ሊሆን ይችላል? እግዚአብሔር ያን ሁሉ ነገር አድርጎልን፣ I don't care፣ በጣም ትንሽም ነገር ሊሆናል፣ ግን ጠይቀነዋል፣ ፈቃዱን አድርጎልናልና መመስከር አለብን። ለተደረገልን ፈቃዱ ነው ብለን ጌታ ማመስገን አለብን። የእግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 15 እና 16 እንደዚህ ይላል።
ስለዚህ ዘወትር የምስጋናን መስዋዕት ይኸው ለስሙ የሚመሰክሩ የከንፈሮቹንም ፍሬ በኢየሱስ አማካኝነት ለእግዚአብሔር እናቅርብ። ደግሞ መልካም ማድረግንና ያላችሁን ከሌሎች ላይ ጋራ መካፈልን አትርሱ፣ እግዚአብሔር ደስ የሚያሰኘው እንደዚህ ባለው መስዋዕት ነውና ይላል። ከሌሎች ጋር መካፈልን አትርሱ ይላል። እንግዲህ በብዙ መንገድ መውሰድ ይቻላል። ግን በመንፈስ ቅዱስ ኃይል አሁን እኔ ያሰብኩት ወይም ደግሞ በዚህ ላይ የተማርኩት ምንድን ነው? የምስጋናን መስዋዕት ማለት መመስከር ማለት ይመስለኛል። ምክንያቱም የምናካፍለው ይሄ እግዚአብሔር አለ ብለን ነው የምናካፍለው። እግዚአብሔር አሁንም ይሰራል ብለን ነው የምናካፍለው። ታዲያ ሰው እንዴት ያውቃል እግዚአብሔር እንዳለ? ጌታን የማያውቅ ሰው እንዴት ሊያውቅ ይችላል? ወይም ደግሞ ጌታን እያወቀ ተስፋ የቆረጠ ካለ አንዱ ተነስቶ exactly the same problem ያለው ቢናገር፣ ሲመሰክር እሱም ለካ ተራውን እንደሚጠብቅ ያውቃል ማለት ነው። ወይም ደግሞ ተስፋ ይሰጠዋል፣ በእምነት እንዲጸልይ ያደርገዋል። ስለዚህ እግዚአብሔርን ደስ ያሰኘዋል ይላል። እንደዚህ አይነት ባለው መስዋዕት ነው እግዚአብሔር ደስ የሚሰኘው፣ እንደዚህ ባለው መስዋዕት ነው እና ይላል። እንግዲህ እኔ በራሴ በገባኝ ማለት ነው። ደግሞ መጨረሻው ደግሞ መታመን ነው። አሁን ለሚቀጥለው ደግሞ እግዚአብሔርን ቁጭ ብለን እንድንታመነው ይፈልጋል። ምንድን ነው እንደሚታመነው ስላችሁ፣ እንድንታመነው የምለው አብርሃም እናስበው። አብርሃምን እንዴት አድርጎ እንደታመነ በጌታ ጠብቆ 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 በቃ ብሎ ተስፋ በቆረጠበት ላይ ይስሐቅን ሰጥቶት ከዛ እሱ በእምነት እየተራመደ ከዛ በኋላ በቃ እምነቱ ታደሰ። እምነቱ ታደሰና በእምነት ሲኖር ከእንደገና በእምነት ኖሮ እግዚአብሔር ይስሐቅን ሰጥቶት በቃ አሁን ተደላድሎ የሚቀመጥ ነበር የመሰለው ይመስለኛል። እኔ እንደዛ ነው። አንዳንዴ የጠየቅኩት ጥያቄ ሲመለስልኝ በቃ አሁን ጎሽ እርፍ ብለናል፣ አሁን ደግሞ ትንሽ ጊዜ break በቃ እላለሁ። እና I think አብርሃምም እንደዛ ያለ ይመስለኛል። ግን አይገርምም? በእግዚአብሔር ሁል ጊዜ ታምነን መቀመጥ ያለብን ምን እንደሚመጣ ደግሞ ከዛ በኋላ አናቅም። እና አብርሃም ምንድን ነው የሆነው? ምንድን ነው የሆነው? እሱ ከወለደ በኋላ ይስሐቅን ሊሰዋ ይዞ እንዲሰዋለት ልጁን ሊያርድ ለጌታ ለእግዚአብሔር ተዘጋጅቶ ሄደ። ይሄ እምነት ነው እንጂ በስጋ የሚቻል አይደለም። በመንፈስ የሚቻል ነው እንጂ በስጋ አይደለም። ምን አይነት እምነት ቢኖረው ነው? ሁል ጊዜ የሚወራ ነው በየ preach በሚደረግበት ጊዜ፣ በምንማርበት ጊዜ። እና ይሄ አደረገልን ማለት በሚቀጥለው ጥያቄ ብንፈተን፣ በሚቀጥለው ፈቃዱ እግዚአብሔር አደረገ ፈቃዴ ሆነ ብለን ደግሞ ከእንደገና እግዚአብሔር ደግሞ ይሄንን ሰዋ ወይም ደግሞ ይሄንን አድርግ ወይም አንድ በጣም ምስክርነት ሰምቻለሁ። አንድ ፓስተር በጣም ሲጸልይ ሲጸልይ በጣም ገንዘብ ተቸግሮ የሚገርም ገንዘብ ጌታ አንድ ሰው በር አንኳኩቶ የሚገርም ገንዘብ ሰጠው። ልክ ጌታ እግዚአብሔር እንደጠየቀው ገንዘቡን ሰጠው አሉ። አንድ እህቴ ናት የምታካፍለኝ። ከዛ በኋላ በቃ እንግዲህ detail ኡ ብዙም ትዝ ባይለኝ ግን በጣም ገንዘቡ አስፈልጎት ነው ጌታን የጠየቀው። ቤት ኪራይ የሚከፍለው፣ የሚበላበት፣ የሚጠጣበት፣ መኪናው ላይ ጋዝ የሚቀዳበት ምንም ስላልነበረው ነው ጌታን የሚጸልየው ማለት ነው። ያንን ብር ልክ በቃ እፎይ ብሎ ቁጭ ሲል በር ተንኳኳ አለች። በር ሲንኳኳ አንድ ሰውዬ መጥቶ በቃ ሚስቴ ታማለች፣ ሆስፒታል እንደዚህ እንደዚህ ያሉንና exact amount ያ ሰውዬ የሰጠውን ስጠኝ ብሎ ጠየቀው። አለህ ወይ ነው ወይም ስጠኝ ብሎ፣ እንዳልኳችሁ recollect memory እንትን አላልኩም፣ ግን ጠየቀው አሉ። ያንን exactly እርፍ እንዳለ ነው። Within minute ወይም within an hour ሊሆን ይችላል ተጠየቀ። እንዴ እግዚአብሔር ሆይ፣ ለምኜ ለምኜ ጠይቄ ጠይቄ እንዴት እንደዚህ አይነት ነገር ይመጣል ብሎ ግን ለሰውየው አውጥቶ ሰጠው። ግን ጌታ በሌላ መንገድ ለዛም ሰውዬ አቀረበ። እምነቱ ሲፈተሽ ይመስለኛል። አብርሃምም ይስሐቅን የመሰዊያውን በግ እግዚአብሔር ያዘጋጃል ያለው ምን አይነት እምነት ላይ ቁጭ ብሎ ነው ማለት ነው እህቶቼና ወንድሞቼ። ስለዚህ እግዚአብሔር መልእክታችንን ወይም ደግሞ ፈቃዱን ጠይቀን የሆነልን ላይ still በእምነት መቀመጥ አለብን ማለት ነው። Still በጸሎት መትጋት አለብን ማለት ነው። Still foundation ኣችንን መልቀቅ የለብንም ማለት ነው። Still መመስከር አለብን ማለት ነው። አያችሁ፣ እግዚአብሔር በፍጹም ሀሳባችን በፍጹም ልባችን እንድናምነው፣ እንድንወደው፣ ሊያበጀን ሊያስተካክለን ስለሚፈልግ በእምነት ቁጭ ሊያደርገን ይፈልጋል። አንዳንዴ challenge ሊያደርገን ይፈልጋል። ሁሌ ነው የምለው፣ ኢዮብን ታሪኩን ትላንትናም ነግሬያችኋለሁ። የኢዮብ ታሪክ መጀመሪያ ሲጀመር የሚያስጎመጅ ታሪክ ነው። በእግዚአብሔር ላይ ነቀፌታ የሌለው በጣም ጥሩ ሰው ብሎ ነው የሚጀምረው ኢዮብ። ከዛ በኋላ ነው ታሪኩ የሚጀምረው። ስለዚህ እኛ ታማኝ ሆነን በጣም መቀመጥ አለብን ማለት ነው። ጥሩ ነገር ስለሆነልን፣ ፈቃዱ ስለሆነልን መተኛት የለብንም። ይባስኑ መትጋት አለብን። በጣም በቅርብ በ2 ቀን በፊት አንድ ምስክርነት መጥቶ እኔ በጣም በቃ ፈነጠስኩ፣ በጣም ደስ አለኝ። እሱ ደስ ብሎኝ በህይወቴ በቃ ደስ ደስ ብሎኝ በቃ ጌታን ለማመስገን እኔ ተራዬ ደርሶ ጸልዬ በቃ ልልልል ብዬ ጌታን ላመሰግን ነበር። ከዛ ወዲያውኑ የተመሰከረበት የመሰከረችው ልጅ መልሳ ሌላ ጥያቄ፣ የጸሎት ጥያቄ፣ በጣም የሚያሳዝን የጸሎት ጥያቄ ጠየቀች። አያችሁ፣ ህይወት እንደዚህ ነው። ያው አንዱ ሲደሰት አንዱ የሚያዝን አለ። እኛ ሳናቋርጥ መጸለይ አለብን። ፈቃዱ ስለሆነ ከቤቱ መውጣት አንችልም። ፈቃዱ ስለሆነ ለጠየቅነው ላይ እግዚአብሔር ታማኝ ሆኖ ስለተገኘ አሁን አልጋችን ውስጥ ሞቆን መቀመጥ አንችልም። እኔ ብዙ ጊዜ አድርጌዋለሁ። ልክ ሲስተካከልልኝ በቃ ቤተክርስቲያን መሄድ፣ በድሮ ዘመን ነው የምላችሁ፣ ቤተክርስቲያን መሄድ በቃ option ይሆናል። መጸለይ option ይሆናል። ቃሉን ማንበብ option ይሆናል። ምክንያቱም ምንም የሚያስጨንቀኝ ምንም የሚያስጠብበኝ ነገር የለም። በዛን ጊዜ እግዚአብሔር ጸሎቴን ሰምቷል። ያለውም ያልተመለሰውም it's okay, I can live with it። ከዛ ደግሞ ሌላ ይመጣል። አያችሁ፣ አልተዘጋጀሁበትም። ጌታን እንደሚገባው አላመሰገንኩትም። ከቤቱ ርቄያለሁ። ከእንደገና foundation ኑንም አላውቀውም፣ እፍጨረጨራለሁ። ስለዚህ እህቶቼ ወንድሞቼ፣ በጸሎት፣ በምስጋና፣ በመመስከር፣ በእምነት ደግሞ በሌላኛው ላይ ታማኝ ጌታ ስላለን በእምነት ውስጥ መቀመጥና መመላለስ አለብን። እንግዲህ ይህንን ትምህርት ለማጠቃለል እንደነገርኳችሁ በመጀመሪያው ቀን የተማርነው ስለ እግዚአብሔር foundation፣ እግዚአብሔርን ፈቃድ ለመጠየቅ በ foundation ውስጥ እንድንቀመጥ ነው ጌታ የሚፈልገው። እግዚአብሔርን እግዚአብሔርነቱን ማወቅ አለብን። እግዚአብሔር bank account አይደለም። እግዚአብሔር emergency 911 አይደለም። እግዚአብሔር ሁል ጊዜ የሚፈለግ አምላክ መሆን አለበት። እሱን እንዴት አድርጋችሁ እንደምታገኙ፣ እንዴት አድርጋችሁ relationship እንደምትፈልጉ የመጀመሪያውን መልእክት ተመልሳችሁ ማዳመጥ ትችላላችሁ። ሁለተኛም እንዳልኳችሁ መጠበቅ ላይ እንዴት እንደምንጠብቅ ብዙ ታሪክ አይተናል። ከዛም ደግሞ ካልሆነ ደግሞ እግዚአብሔርን እንዴት ነው የምንኖረው፣ በዛ መልእክት የእግዚአብሔር ፈቃድ ይሻላል ብለን እንዴት እንደምንቀመጥ፣ ከሆነልን በኋላ ጌታን እንዴት እንደምናመሰግን በሱ ፊት ከመልሰን circle አድርገን ወደ መጀመሪያው መልእክታችን ገባን ማለት ነው። ከእግዚአብሔር ጋር መራቅ አንችልም፣ አንችልም። ከቃሉ መራቅ አንችልም። ከጸሎት መራቅ አንችልም። እንዲያውም አጥብቀን እግዚአብሔር አንድ ደረጃ አሳልፎናልና ወደ ክርስትና ሕይወት መንፈሳዊ ሕይወታችን more አድጎልናልና ወደ እሱ መቅረብ ይኖርብናል ማለት ነው። የጌታ ቃል ይገርመኛል። እኔ በየጊዜው ስናነበው ሁላችሁም you feel the same way እርግጠኛ ነኝ። እግዚአብሔር እቺን አንድ ቃል ላንብብላችሁና እንጸልይና እንለያያለን። በቆላስይስ ምዕራፍ 2 ቁጥር 6 እና 7ን ላንብብላችሁ። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ ይላል።
በእርሱ ተተክላችሁና ታንጻችሁ እንደ ተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። ሃሌሉያ። ከእንደገና ላንብብላችሁ። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት ማለት ይሄ በሌላ መንገድ ለኔ በዚህ በትምህርታችን ጌታን ያደረገልንን ከተቀበልን በኋላ ብዬ ብተረጉመው እንዲሁ በእርሱ ኑሩ ይላል። በእርሱ ተተክላችሁና ታንጻችሁ እንደ ተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። እግዚአብሔር እንደዚህ ይጠብቅብናል ማለት ነው። ጌታ ይባረክ። የተትረፈረፈ ምስጋና እያቀረብን እንድንኖር የእግዚአብሔር ጸጋና ምሕረት ይብዛልን። እንጸልይ። ኦ ጌታ ሆይ እናመሰግንሃለን፣ እናከብረሃለን። አባዬ ሆይ ስድስቱንም ቀን አንተ ከኛ ጋር ስለቆየህ፣ አንተ መንፈስ ቅዱስ ስላልተለየኸን እናመሰግንሃለን። ጌታ ሆይ እኔ ላይ ተጠቅመህ መንፈስ ቅዱስ መናገር ያለብኝን ስለተናገርኩ አመሰግንሃለሁ። ጌታ ሆይ ከተሳሳትኩም ይቅር ትለኝ ዘንድ ጸልያለሁ። ጌታ ሆይ፣ አባዬ ሆይ ያንተ ፈቃድ በሆነበት ነገር ሁሉ አንተን ማመስገን፣ ለአንተ ምስክርነት መውጣት፣ በእምነት ደግሞ እንድንቀመጥ ጌታ እግዚአብሔር ሆይ ለሚቀጥለው journey ያችን ጌታ ሆይ አንተን አምነን እንድንቀመጥ ትረዳን ዘንድ ጸልያለሁ። ጌታ ሆይ እኛ ምንም ነገር በራሳችን የለንም። አንዲት ነገር ደህና ነገር እንደሌለን አውቃለሁ። መታየታችን ጌታ ሆይ መቆማችን በአንተ ጸጋና ምሕረት በመስቀል ፍቅር ጌታ ሆይ የተገዛን ልጆችህ ነን። ጌታ ሆይ ያንተ ኃይል ያስፈልገናል፣ ያንተ ብርታት ያስፈልገናል። ስለዚህ ጌታ ሆይ ትረዳን ዘንድ ይህንን ጊዜ foundation ኣችን ካንተ ጋር በቃልህ መጣበቅ፣ በጸሎት፣ በምስጋና፣ በምስክርነት፣ በእምነት ታበረታን ዘንድ ጸለይኩ። ጌታ ሆይ እህቶቼና ወንድሞቼን የተማርነውን እኔንም ጨምረህ ጌታ ሆይ በህይወታችን ላይ ለውጥ የሚያመጣ ጌታ እግዚአብሔር ሆይ መንፈስ ቅዱስ የሚቀጣጠልበት ጌታ ሆይ ከ lukewarm Christianity የሚያቃጥል ክርስቲያን ውስጥ ታስገባን ዘንድ ጸለይኩኝ። አባዬ አንድ ሰው ከዚህ በመካከላችን ያለ ፈቃድህን የሚጠይቅ ሁሉ ጌታ ሆይ እንደ ፈቃድህ ይሁንለት ብዬ ጸልያለሁ። ቀረችንን ሰዓት አንተ ባርክልን። በአንድ ልጅህ በናዝሬቱ በጌታችን በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው። ጌታ ይባርካችሁ። ወዳችኋለሁ።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again. Coming in glory, the Lamb that was slain. Jesus is coming again. He is coming, coming again, coming again. Jesus is coming again. Nations are angry by this we do know. Jesus is coming.